ዘፈኖችን ልክ እንደ ሁል ጊዜውም አንተው ራስህ ነህ ግጥሞቹን የሰራሃቸው እና እንደሚመስለኝ ቴዎድሮስ በዚህ አልበምህ ላይ በጣም ትኩረት የሰጠኸው ለግጥሞችህ ይመስለኛል። ዜማውን ብዙ ሳልሰማው የመንቀፍ ነገር እንዳይመስልብኝ ግን
ነው፣ ችግር የለም፣ ችግር የለም፣
እንደዛ ማለት አይደለም።
እረዳሻለሁ።
እንደዛ ማለት አይደለም፣ ግን አንድ መናገር የፈለግከው ነገር ያለ መስሎ ስለተሰማኝ ነው።
አዎ።
እንግዲህ የሰማኋቸው እንዳልኩ የተወሰኑትን ነው። አጽንኦት ልትሰጠው የፈለግከው ነገር ያለ ይመስለኛል በግጥሞችህ እና
አዎ።
እስቲ አንዳንዱን እያነሳህ ብትናገር ደስ ይለኛል።
አዎ፣ የተለያዩ እንግዲህ ነገሮች ላይ እንዳተኮረ የፍቅርም ቀላል ዘፈኖችም አሉት ካሴቱ ላይ እንደምታየው። ለነገሩ ካለንበት ሁኔታም አንጻር ከምንም በላይ ፍቅር ያስፈልገናል፣ ህብረት ያስፈልገናል። እዚህ መልእክት ላይ ያተኮረ ስሜት አለው። እኛ አፍሪካን የምናክል ሀገር ነን እና ፍቅር አጥተን ኢትዮጵያን እንኳን ሳናክል መቅረት የለብንም። ታላላቆቻችንም ለታናናሾቻቸው ለኛ ጥሩ ትምህርት አስተምረውን እንዲያልፉ የሚጮህ አንድ የትውልድ ድምጽ ነው ብዬ ነው የማስበው። እንደምታየው ብዙ ትልልቅ ሰዎች ከመሃላችን እየተለዩ ነው በአሁን ሰዓት። ትላንትና ደግሞ እንደዚሁ አፈወርቅ ተክሌ ሞተ። ብዙ ትልልቅ ሰዎች እየሄዱ ነው። ይሄ ያስጨንቃል፣ ራሱ ያስፈራል።
ሽማግሌ አጣን ወይ?
አዎ፣ ቀላል አይደለምና ሎሬት ጸጋዬ ገብረመድህን በዚህም ሙዚቃ ላይ እንዳለው የወሰድነው እንደምታውቂው መጨረሻ ላይ ከመሞቱ በፊት የሰራው አንድ ሲዲ ነበር።
የሰራው
አንቺ እንደውም ከዚህ በፊት ምን አልሽኝ? ኑዛዜ ይመስላል በመጨረሻው ሰዓት ይሄን ነገር ተንፍሶ መሄዱ ብለሽ ነበር። ራሱ magic ነው ሙዚቃ። ይሄ አሁን የእሱ spirit ራሱ ለምን እኔ ከልጅነቴም የእሱ መጽሐፍ ከጎኔ አለ። ከህፃንነቴ እሳት ወይ አበባ በአባቴ ሙዚቃም ላይ አለ፣ ሰምተሽው እንደሆነ ራሱ ነው የሚመጣው።
እሳቱ አበባ።
እና እዚህ ሙዚቃ ላይ እንደዚሁ ሲመጣ ይሄ መልእክት እንግዲህ አንድ ትልቅ ሽማግሌ፣ ትልቅ የሀገር ትልቅ ምሁርና የሀገር ፈላስፋ ትልቅ መንፈስ ነው የሰውዬ። ያን ነገር ሲተነፍስ ያስደነግጠኛል ራሱ ለራሴ። እና አባቶቻችንም ታላላቆቻችንም እስቲ ለልጆቻችን እንዴት ነው ብለው የሚከተለውን ነገር ማንም ሰው የእድሜን ጉዞ የሞትን ሕግ ማቋረጥ ስለማይችል የሚቀጥለውን ነገር ምንድን ነው የሚሰጡን? ይሄንን ነው አብረው እንግዲህ የትውልድ ጉዞ ነው የምንጓዘው እና ያ የሁሉም የትውልድ ጩኸት ነው። ባካችሁ እንዴት እናድርግ፣ አሳዩን፣ መንገድ አሳዩን ባካችሁ ነው የሚለው። ማንም አይከስም። ምንጊዜም አትፍረድ እንደሚለው ሕግ የሚማርከኝ ሕግ የለም። ማሳየት ጥሩ ነው እና እንደው በቃ ቢያሳዩን የታናናሾች ጩኸት ነው በቃ ብላቴናዎች የጮሁት ጩኸት ነው በቃ።
የብላቴናዎች ጩኸት ነው። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።